ከነ ድንግልና የመጥቼ አረብ ሀገር ከነ ድንግልና የመጥቼ ሸበት ላብቅል ከነ ድንግልና የመጣው ልጅ ከነ ድንግልና የመጥቼ ኧረ ከነ ድንግልና የመጣሁት አረብ ሀገር ስመጣ ከነ ድንግልና።
ወይ ፈጣሪ!
ብስጭትማ ጨጓራዬን ላጠው እኮ፣ ጨጓራዬንማ ላጠው። አላህ ይላጥህ ኢንሻአላህ። እንደዚህ ለመሆኔ አንድ ሰው ተጠያቂ ነው።
ተጠያቂ ነው።
እንዲህ ለመሆኔ አንድ ሰው ተጠያቂ ነው። ኢንሻአላህ ጀሀነም ላይም ሽበት ያውጣ፣ አንተ ሽበት ያሸብትህ ኢንሻአላህ። ጀሀነም ላይ ራሱ ሽበት ይውጣብህ።
አስተግፊሩላህ።
ብብት ይሸብት። አንተ ጥንብ አቃጥላ አቃጥላ እዚህ ያደረስከኝ። ውይ ጌታ ሆይ፣ እናንተ ብስጭት ስንድድ ስል በቃ ስናደድ ምስል normal ይመስለኝ ነበር። ተይ እረፊ አትበሳጭ ስል no ብድግ እያልኩ ርር ብድብን ስል አላህ ያሸብት። እኔን እንዲህ እንዳሸብትከኝ ኢንሻአላህ በሽታ ያሸብት። ርግማን ጀመርኩ።
በቃ ረጀሽ እኮ ይኸው።
ምንድነው መፍትሄው? ጸጉር ኧረ ብሞትም ይሻልሃል ብብት ከሚሸብት። እኔ አሁን እቆረጠዋለሁ፣ ችግር የለውም። ግን እግዚአብሔር ስንት ዓመቴ ነው? እኔ እዚህ አረብ ሀገር ላይ almost በአጠቃላይ 10 ዓመት ሊሆነኝ ነው። ያው ከሀገር ስወጣ ድንግል ነበርኩኝ። ከነ ድንግልና ነው የወጣሁት።
አሁንስ አለ?
ዛሬ እንደ ቀልድ ድንገት ጸጉሬን ከፈት ሳረግ surprise ሆንኩ። Surprise ሆንኩኝ። በምን? በዚህ imagine።
10 ዓመት በጣም ከእንትን ብዙ እኮ ነው ታዲያ የተቀመጥሽው እንዴ? ባታበቂ ነው የሚገርመው። 10 ዓመት already ወደ 35 ጠጊያለሽ።
አሁን ዛሬ ልደት ፕሮግራም አለና ጸጉሬን እንዴት አድርጌው ልሂድ ስል እንዲህ አድርጌ ቤዳውን ከነዚህ ሽበቴ በቃ ምን ልታዘዝ እንዴት ሩት ነው የሚሉኝ። አብሮኝ የሚጫወቱ ሰዎች እንደዚህ ልደት የሄድኩበት ሰዎች ራሱ ምንድን ነው የሚሉት? ትልቅ ሰው ፊት ሌላ ነገር አታውሩ ምናምን ነው ሊሉ የሚችሉት። ወይ እድሌ! የት ነሽ? እኔ እዚሁ ኢማራት ነኝ። እስቲ መፍትሄ ያላችሁ ንገሩኝ ለሽበት። በዛ ላይ እኮ ማሳከኩ ነገሩ አያሳከኝም። እኔ የሚያሳክካቸው ሰዎችም አሉ። እኔም አያሳክከኝም። ማሳከክ ይበጣጠሳል። ጸጉሬ አይገልጸውም። በጣም ነው ጸጉሬ የሚበጣጠሰው።
እንግዲህ ቅኔው ይገባችኋል ብዬ አስባለሁ። ይሄን የጋበዝኳችሁ በነገራችን ላይ ይሄ በብዙዎቻችሁ ላይ ያለ ስደተኛ እህቶቻችን ላይ እያጋጠማችሁ እንግዲህ 10 ዓመት ተቀምጫለሁ ብላለች። እኔ በጣም የተመቸኝ ለዚህ ምክንያት አንድ ሰው ነው ብላለች። እንግዲህ ሰው ለባሏን ብላ ሊሆን ይችላል፣ ለፍቅረኛዋን ብላ ሊሆን ይችላል። ብቻ ለሆነ የምር ጉንፋን ይዞኛል እንዳልስቅ ማለት ነው ያስለኛልና ብብትህ ሸብት አለችው እኮ፣ የምሬ ነው። ብትሞት አይገርመኝም ነው ያለችው። እና ብዙዎቻችሁ ላይ ይሄ ነገር እሷ እንደ ቀልድ ቲክቶክ ላይ አወራችሁ እንጂ በብዙዎቻችሁ ጋር በቃ የሚፈጠር ነገር ነው። በዛ ላይ ስንቱ ነው በቃ እንደዚህ መጨረሻ ላይ መጀመሪያ ነው ከነ ድንግሌ እዚህ ሀገር መጥቼ ሽበት አበቀልኩ ያለችው ማለት ነው። በጣም ገርሞኝ ነው እና እውነቷቸው ነው፣ የምሬ ነው። ድንግልና ይዘው ሽበት የሚያመጡ አሉ ብዙ ማለት ነው። ይሄ ደግሞ ፈልገውት አይደለም። እሷ ግን እንዲህ ያደረጋት ሰውዬ ብብት ሽበት የምር በጣም ነው የገደለችውና በእሷ ወሬ ያስቃል፣ ግን የማያስቅ አይደለም። በነገራችን ላይ የምሬ ነው። ብዙዎቻችሁ ናችሁ በለጋ እድሜያችሁ ሰው ሀገር ላይ ሄዳችሁ በጣም በሚያሳዝን ሁኔታ አለ አይደለ፣ ሳትወልዱ ሳታገቡ እንደዚህ ጸጉራችሁ ለሽበት የደረሰ ብዙ አለ። ይሄ አያስቅም። በቃ አለ አይደለ፣ እሷ አሁን ጸጉሯን እንዲህ ይዛ በቃ ያለውን ነገር እየተናገረች ነው፣ እውነቱን ነገር ማለት ነው። አያችኋ፣ ከነ ድንግልና የመጥቼ እዚህ ሀገር ሽበት አበቀልኩኝ ብላ እያወራች ነው ያለችው። እና አንዳንድ ሰው አሁን ደብቆ ተሸፍኖ ወይ ደግሞ ምንድነው የሚባለው ማጥቆሪያ ምናምን ጸጉራቸው ላይ አድርገው ያንን ሽበት ለማጥፋት ምናምን ይሞክራሉ። ያ በእድሜ የመጣ ጉዳይ ነው። የምሬ ነው። በዛ ላይ ጸጉሯቸው ይበጣጠሳል በሙቀቱ በምኑ። አረብ ሀገር ወንድ ራሱ መላጣ ነው የሚያደርገው። የኔ ራሱ አልቃይ ለይታለች የለችም እኮ፣ የምሬ ነው። እና ሙቀቱ ጋር ምናምን በቃ መላጣ ነው የሚያደርገው። እና ብዙ እህቶቻችን በጸጉር ጉዳይ ይሸብታሉ። ጸጉራቸው ተቆራርጦ ያልቅባቸዋል። ይሄ ሁሉ ደረጃ እስከሚደርሱ ሰው ቤት እየሰሩ ብዙ ጭካኔ አሳልፈው ነው ዋጋ እየከፈሉ፣ በቃ ለቤተሰብ ዋጋ ይከፍላሉ፣ ለባላቸው፣ ለልጃቸው፣ ለብዙ ሰው ዋጋ እየከፈላችሁ ነው የምትኖሩትና የእሱ አባባል ግን ተመችቶኛል። ማለት በቃ ያለውን ነገር ቀለል አድርጋ በሳቅ መልኩ ለማቅረብ ነው። ከፍቷት ብታወራ የሚሰማት የለም። ምንድነው ይሄን ሚዲያ ላይ የምታወራው ምናምን ብለው ሊጽፉላት ይችላሉ። አያችኋ። ግን ይህን እሷ live ላይ ገብታ እየሳቀች አስተላለፈችው። ይሄ አያስቅም። ሁሉ ቤት ያለ ነው። በሁላችሁም ጋር ያለ ነገር ነው። ሁላችሁም በለጋ እድሜ ነው ሄዳችሁት። ህፃን ሆናችሁ በ18 ዓመት በ20 ምናምን ዓመት ሄዳችሁ 40 ምናምን ዓመት ይሆናችኋል። አያችኋ። ይሄ ትልቅ ጉዳት ነው። ትልቅ ጉዳት። እና እንደዚህ አይነት ደረጃ የደረሳችሁ ካላችሁ ባካችሁ፣ ኧረ የምር ተመቸችኝ። በቃ በግልጽ ማንም የማያወራው እዚህ ሀገር ከነ ድንግል ላይ መጥቼ ኧረ ሽበት ሽበት አወጣሁኝ አለች እና ሰውየውን ገለውልች። የምሬ ነው። ብብት ይሸብት አቤት ብብቱ አይታይበትም እኮ ሸፍኖ ነው የሚሄደው ለብሶ ወይት ይታያል። ጢምህ ይሸብትልህ በይው እንጂ ጥቁር ጢሙ አለ አይደለ? እሱ ይሸብትብህ ብለሽ ብትሰርቢው ይሻላል። ሰው ያየዋል። እዚህ ጋር ሲሸብት ሰው ያየዋልና ጢሙን ቢያደርግለት አሪፍ ይመስለኛል። ነበረን ቆይታ ይሄን ይመስል ነበር። ግን እድሜያችሁ እንዲህ ሳትጎዱ ጸጉራችሁ ሳይሸብት ግን መላ መላ ብትሉ አሪፍ ነው። በጊዜ ሰራ ሰራ አድርጋችሁ 10 ዓመት ሳይሆን አንዳንዱ እኮ 10 ዓመት ቢቆይም የሰሩት ነገር ሊኖራቸው ይችላል። ግን 10 ዓመት ቆይታችሁ ደግሞ ምንም ነገር የሌላችሁ ምንም ያልሰራችሁ አላችሁ። እናንተ መንቃት አለባችሁ። እንዲህ በዚህ ጋር እድሜያችሁ፣ በዚህ ጋር ውበታችሁ፣ በዚህ ጋር ጸጉራችሁ እንደዚህ ሆኖ ምንም አይነት ስደት የቆያችሁበትን ምልክት እንኳን ከሌለ እኮ ይደብራል በጣም። ለእናንተ ራሱ ጥያቄ ይሆንባችኋል። እንዴ ይህን ሁላ ዓመት ስቀመጥ ምን እያረኩ ነበረ? ምን ሰርቻለሁ ማለት አለባችሁ። የሆነ ነገር ማስቀመጥ አለባችሁ። ማለት የሰው ልጅ እድሜም ይሂድ ሽበትም ይምጣ፣ ግን የሆነ ነገር ቋሚ ነገር ሰርታችሁ ከሆነ፣ ለልጆቻችሁ የሚሆን ነገር ሰርታችሁ ከሆነ ያ ችግር የለውም። በቃ ሰርታችኋል። ሰው እዚህ ሀገርም ያው እያረጀ የሚሞተው ያው እየሰራ ነው። ያው እየሰራ ለልጆቹ እየተወ ነው የሚሄደው አይደለ? እና ለወደፊት ተውሊዶች የምናስረክበው ምን ሰርተናል አለ አይደለ? ለልጆቻችን ምን አድርገናል የሚባል ነው። ይሄን ሁሉ ዓመት ተቀምጠው ግን በባዶ ከሆነ ጥያቄ ይመጣባቸዋል። ገንዘቡን የት ነው የምናደርገው? ምንድን ነው? በቁም ነገር ነው የምናጠፋው? የምንደክመውን ምን እያደረግንበት ነው ብላችሁ ማወቅ አለባችሁ። እና ቪዲዮ ከተመቻችሁ like like አድርጉት። ይመቻችሁ።